በዓለም ዙሪያ ያላችሁ ይህንን መልእክት የምትከታተሉ ቅዱሳን በሙሉ ሰላም ለእናንተ ይሁን። በዘመናት መካከል ሚስጥራትን ለባሪያዎቹ የሚገልጥ አምላክ የተባረከ ይሁን። ነቢይት ሜሮን ድንበሩ ከዚህ ቀደም እንደምታስተላልፈው ሀገራዊ መልእክት አሁንም እግዚአብሔር እንደገና በዓለም ላይ አዲስ ቫይረስ በአየሩ ላይ ሲለቀቅ አያለው የሚል መልእክት ሚያዝያ 25 ዕለተ ማክሰኞ በሐዋሳ በድል ብስራት ወንጌል ዓለም አቀፍ ቤተ ክርስቲያን በጉባኤው መሃል አስተላልፋ ነበር። አሁንም ቢሆን በአየሩ ላይ የተለቀቀው ይህ ቫይረስ ከአየሩ ላይ እንዲመታ ቅዱሳን አጥብቀን እንጸልይ። እግዚአብሔር ሚስጥርን ሲገልጥ ጠላት ያቀደው እቅድ አለና አፍርሱ እያልን ነው። ስለዚህ ይህንን መልእክት የምትሰሙ ቅዱሳን በሙሉ አጥብቃችሁ እንድትጸልዩ ላሳስባችሁ እወዳለሁ። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን በሰላም፣ በጤና፣ በእረፍት ይባርክ እላለሁ። ይህንን የ YouTube channel subscribe በማድረግ በየዕለቱ የሚለቀቀው መልእክት እንዲደርሶት subscribe በማድረግ ቤተሰብ ይሁኑ።
ሁለተኛውን መልእክት ልንገራችሁ። ላቪናስ ኮቫሪጋስ፣ ድንገት በዓለም ላይ የሚለቀቅ ወረርሽኝ አለ። ድንገት በዓለም ላይ ከአንድ ወር በፊት አንድ መልእክት እዚህ ጉባኤ ላይ ያስተላለፍኩ ነበር። ከአንድ ወር በፊት በሁሉ ቦታ ላይ እኩል የሚሰማ ዜና ብዬ አስተላልፍ ያለው ከአንድ ወር በፊት። ዛሬ ጠዋት ላይ እየጸለይኩ ያለ የጌታ መንፈስ ተቃዋሚ ብሎኝ እየጸለይኩ ነበር። እጆቻችሁን ታነሱ። በኢየሱስ ስም የትኛውም የወረርሽኝ መንፈስ ይመታ። በዓለም ላይ በአየሩ ላይ my God ሊበተን ያለ በኢየሱስ ስም ይከልከል። የጥፋት እጅ ይመታ። የበሽታ መንፈስ ይመታ። በሽታን አምጪ መንፈስ ይመታ። ገዳይ መንፈስ ይመታ። አስደንጋጭ መንፈስ ይመታ። የትኛውም ክፉ ድምፅ ሽረዋለሁ። ከአየሩ ላይ ተከለከለ ይሁን። ከአየሩ ላይ ተከለከለ ይሁን። ከምድሪቱ ላይ ተከለከለ ይሁን። በኢየሱስ ስም ከለከልኩ። ሰላም ይሁን። አሜን።